ታዋቂው ፖለቲከኛና የኢኮኖሚክስ ባለሙያ አቶ ሙሼ ሰሙ ትምህርት ሚኒስቴር እየተከተለ ስላለው አዲሱ የፈተናዎች ፖሊሲ የሚከተለውን ሰፋ ያለ ማብራሪያ ሰጥተዋል። 3 ዓመት የፈጀው ያለ እውቀትና ያለ ክህሎት ተማሪን በቁጥጥርና በክትትል የማብቃት የኤሊ ጉዞ ዘንድሮም 647,796 ተማሪዎች ተስፋ አልባ በማድረግ ተጠናቋል። የድጋሚ ፈተና እድል ካገኙ ጥቂት ተማሪዎች በስተቀር ባለፉት 3 ዓመታት በፈተና የወደቁ በሚሊዮን የሚቆጠሩ ተማሪዎች ሕይወታቸውን የሚያስቀጥሉበት አማራጭ ወይም technical የክህሎት ስልጠና ሳይቀርብላቸው በመቅረቱ በቀቢጸ ተስፋ ላይ ይገኛሉ። ኩረጃን ለመከላከል በሚል የሚወጣው በቢሊዮን የሚቆጠር ብር ወጪ መሆኑን እንደቀጠለ ነው። አንዳችም የባህል ለውጥ እየመጣ እንዳልሆነ በፈተና ፍተሻ ጊዜ የሚገኘው ቁሳቁስ ምስክር ነው። ከዚህ በላይ አሳዛኙ ነገር ደግሞ ለመምህራን ኑሮ ድጎማ፣ ለትምህርት ጥራት፣ ለትምህርት ግብዓት ተማሪን ለማብቃት የሚያስፈልገው በጀት መሻሻል እያሳየ አለመሆኑ ነው። ኩረጃ ኖረም አልኖረም ዛሬ ላይ ሆነን በእርግጠኝነት መናገር የምንችለው አብዛኛው ተማሪ ከ50% በታች ውጤት አግኝቶ የሚወድቀው በተፈጥሮ ጉድለት ስላለበት አይደለም። ይልቅ በቂ እውቀት፣ ክህሎትና ዝግጁነት ስለሌለውና ለትምህርት የሚያስፈልገው ግብዓት አለመሟላቱ በመሆኑ ነው። አብዛኛው ተማሪ በእውቀትና በክህሎት የበቃ ሆኖ ላለመገኘቱ በቀን ለ7 ሰዓት ተማሪ በአደራ የተሰጣቸው ትምህርት ቤቶች ተጠያቂነት የማያወላዳ ነው። የትምህርት ቤቶች ድክመት የሚመነጨው ደግሞ ብቃታቸውን እየገመገመ ጥራታቸውን የማረጋገጥ ኃላፊነት የተሰጠው ተቋም በሚቀጥለው ዓመት ኩረጃን ለመከላከል ሰራዊት በመመልመልና ትራንስፖርት በማደራጀት ጊዜውን የሚያጠፋ በመሆኑ ነው። ከኩረጃ የሚያተርፍ ትውልድ ኩረጃን ተነፍጎ ፈተና ከወደቀው ተማሪ በምንም መስፈርት የተሻለ ስለማይሆን ኩረጃ ላይ ጥብቅ ክትትል መደረጉ አያነጋግርም። በተቃራኒው ግን የትምህርት ሚኒስቴር ስራ በፈተና የወደቁ ሙትና ቁስለኛ ተማሪዎችን መቁጠር ብቻ ሆኖ መቀጠሉ ወላጆችን በጥልቀት ማነጋገር አለበት። ውድቀቱ በዚህ የሚቀጥል እስከሆነም ድረስ የልጆቻችን እጣ ፈንታ፣ የሀገር ተረካቢው የወደፊቱ ትውልድ ተስፋ ሊያሳስበን፣ ሊያወያየንና መፍትሄ ልንፈልግለት ግድ ይላል።